በ Speak Bold Academy ፕሮግራም communication skill ኣችንን ለማዳበር መጀመሪያውኑ የምንማራቸው ወደ ስምንት የሚደርሱ መሰረታዊ ህጎች አሉ። ከእነሱ መካከል አንደኛው self awareness ነው። Self aware መሆን ምን ማለት ነው? ማስተካከል የምንፈልገውን የ communication behavior ለይቶ ማወቅ። ለምን መሰላችሁ? የትኛውንም skill ለመማር አራት stage ኦች አሉ። አንደኛ ነው unconscious incompetence ውስጥ ነው የምንሆነው። ያ ማለት ማስተካከል ማወቅ ያለብንን ነገርም አናውቀው። ለምሳሌ communication skill ን በተመለከተ hand gesture ኣችንን በትክክል የማንጠቀም ከሆነ አለመጠቀማችንን አናውቅም። ድምፃችን soft ሆኖ ሰዎች የሚሰሙት አይነት ድምፅ እንዳለንም አናውቅም። Unconscious incompetence ውስጥ ካለን ማለት ነው። ሁለተኛው stage conscious incompetence ነው። ያ ማለት okay ለካ ንግግሬ soft ነው፣ ሰዎች አይሰሙትም፣ ቀስ ብዬ ነው የማወራው። ለካ እጆቼን መጠቀም በነበረብኝ ቦታ ላይ እጆቼን እየተጠቀምኩ አይደለም። ለካ የሆነን ሰው የሆነ ነገር እንዲያደርግልኝ ስጠይቀው በትክክል አይደለም የጠየቁት። አሁን aware መሆን ጀመርን ማለት ነው። Okay ይሄ ነገር መስተካከል አለበት፣ ይሄ ነገር መስተካከል አለበት። ግን still incompetent ነን። Skill ኡን አልሞከርነውም፣ acquire አላደረግነውም። ሶስተኛው stage ነው። ሶስተኛው stage conscious competent እንሆናለን። Conscious competence ውስጥ ስለምንሆን ማለት ነው። ምን ማለት ነው? ያንን ነገር okay ንግግሬ soft ከሆነ አሁን ድምፄ እንዲሰማ አድርጌ መናገር ልጀምር። በትክክል ጓደኛዬን handshake መስጠት የማልችል ከሆነ አሁን በትክክል ሰላም ልበለው። አሁን በትክክል በስርዓት posture ን አስተካክዬ ልቀመጥ። የሆነ meeting ላይ ቁጭ ብዬ ከሆነ sales pitch ካለኝ በትክክል posture ላስተካክል። አሁን በትክክል የማወራውን ሰው አይኖቹን እየተመለከትኩት ላውራ። አሁን confident ልሆን። ይሄኛው stage conscious competence ነው። Conscious competent እየሆንን ነው ማለት ነው። አራተኛውና የመጨረሻው mastery stage ደግሞ unconscious competence ነው። ምን ማለት ነው? አሁን አውቶማቲክ ሆኗል። ያን ነገር consciously intentional ሆነን በመደጋገማችን የተነሳ second nature ሆነ ማለት ነው። አሁን አውቶማቲክ ነው behavior ኡ። እዚህ stage ላይ ለመድረስ ግን የመጀመሪያ stage self aware መሆን ነው። Self awareness። ሁለተኛው ህጋችን Mehrabian formula፣ psychologist ነው። Communication skill እንዴት ነው define የሚያደርገው? 55% ኡ የ communication ኣችን ክፍል body language ነው። Body language ነው ማለት ራሳችን እንዴት ነው present የምናደርገው፣ posture ኣችን፣ አቀማመጣችን፣ በተለይ critical የሆኑ ቦታዎች ላይ ስንገኝ እንዴት ነው ራሳችን present የምናደርገው? ለምሳሌ በዚህ መንገድ matter ያደርጋል አይደለ? Posture ኣችን፣ አቀማመጣችን፣ eye contact ኣችን፣ facial expression ኣችን፣ hand gesture ኣችን፣ እያንዳንዱ እንቅስቃሴያችን፣ እነዚህ ነገሮች 55% ናቸው ይላል። የድምፃችን tone ደግሞ 38% ነው። የምናወራው የምናስተላልፈው መልእክቱ message ኡ ደግሞ 7% ብቻ ነው ይላል። ስለዚህ ይሄንን ህግ እንደ ሁለተኛ ህግ አድርገን እናስተምረዋለን በፕሮግራማችን ማለት ነው። ሶስተኛው ህጋችን your voice is an instrument። ሁላችንም ራሴንም ጨምሮ ድምፃችን እንደ instrument አይደለም treat የምናደርገው። ለምሳሌ ፒያኖ ስንት key ዎች ናቸው? 88 አይደለ? ድምፃችን እንደ Rogers Love ነው ያለው። በነገራችን ላይ የ vocal coach ነው እሱ ነው እንደዛ ያለው። ድምፃችን እንደ instrument treat ማድረግ ስንጀምር ብዙ key ዎችን መጠቀም እንጀምራለን። ድምፃችን engaging ይሆናል። ወደ ላይ የምንወጣው pitch ይኖራል፣ ወደ ታች የምንወርደው pitch ይኖራል። Tone ኣችን ያምራል፣ engaging እንሆናለን፣ interesting እንሆናለን ማለት ነው። አራተኛው ህጋችን information only is not transformation። አሁን ለይተናል። Okay እሺ፣ communication skill ማሻሻል እፈልጋለሁ። Okay ጥሩ፣ እንደዚህ ካልን still okay ምንድን ነው የምታሻሽለው ነው። አሁን የሆነ ሰው መጥቶ እኔ የ communication ችግር አለብኝ ሲል እኮ እሺ ጥሩ የትኞቹን behavior ኦች ነው ማስተካከል የምትፈልገው ነው ጥያቄው። ስለዚህ እሱን በ self awareness እናውቃለን ብያቸዋለን። እሱን ጨርሰናል። ከዛ በኋላ ስለዛ ማስተካከል ስለሚፈልገው behavior information ያውቃል አይደል? Information ይኖረዋል። ለምሳሌ አምስት fundamental hand gesture ኦች አሉ እለዋለሁ። እነሱን ማወቁ information ነው። እሱ ብቻ ግን transform እንዲያደርግ አድርገው። Information only is not transformation። ምን ማለት ነው? Apply ማድረግ አለብን፣ መሞከር አለብን። አምስቱን fundamental foundation hand gestures ነግሬ የእጅ አጠቃቀም ችግር ካለብህ እነሱን ማወቅ ብቻ ትርጉም አይኖረውም። ጓደኛህን ስታወራ ነገ ከ client ኦች ከደንበኞች ጋር ስትሆን፣ ከቤተሰቦች ጋር ስትሆን፣ ከአዳዲስ ሰዎች ጋር ስትገናኝ intentionally እነዛን የተማርካቸውን ህጎች መጠቀም መጀመር ግዴታ ነው ማለት ነው።
Transformation እንዲኖር ለማድረግ። ቪዲዮ ከተመቻችሁ share አድርጉ፣ subscribe አድርጉ፣ ቤተሰቡ ነው።